ያለመኖ ልማት የስጋና የወተት ምርት አይታሰብም። በተለይ የእንስሳትና አሳ ሀብት ዘርፉን ውጤታማ ለማድረግ ትልቁን አስተዋጽኦ የሚያበረክተው መኖን የማልማት ስራ ነው። በዚህም በወረዳው ፕሮጀክቱ ባቀፋቸው 17 ቀበሌዎች ምርጥ ተሞክሮችን የማስፋት ስራዎች ተሰርተዋል።
በዚህ በ2013 ያው እንስሳትና ዓሳ ሀብት ልማት ፕሮጀክት መጥቶ ስልጠና፣ አጫጭር ስልጠና ሰጠን ወዲህ እኔ ይሄ መሬት ጫት ነበረ። ጫቱን አስነቅዬ በነቃይ 3000 ብር ከፍዬ አስነቅዬ ሰኔ 30 አካባቢ ነው ቁርጥራጭ እኔም አምና ትንሽ የተከልኳት ነበረች። እሷንም በትኜ ያው በተሰጠው ስልጠና መሰረት ይህንን ተክዬ አሁን በጣም ጠቅሞ ነው የከረመ። በጣም ይሄ መኖ ምን ዝናብ ቢሆን ምን ቢሆን እዚህ ላይ እጭድ እጭድ አድርገን ለከብቶቻችን ሰጠነ። ከብቶችም በጣም በጣም ተመችቷቸው በጣም ይሄ ነገር መስፋት ያለበትና እኔ አሁን ወደፊትም ቢሆን በጣም ብዙ ነገር ለመስራት በዚህ ጉዳይ ወተትም እንዴት እንደጨመረ በቃ ለከብቶች ጤንነትም ምን አይነት ጠቃሚ እንደሆነ በጣም ተረድቻለሁ። እና ይህንን ለእኔ ቀርቶ ለሚቀርቡኝና ለምቀርባቸው ሰዎች እየነገርኩ ወደፊት እንዲሰፋ እያደረግኩ ለተወሰነ ሰውም ቁርጥራጭ ሰጥቻለሁኝ። እና ይሄ ጠቃሚ ነገር ነው። መኖ ማለት ይሄ ከዚህ ቀደም ድርቆሽ፣ ገለባ ምናምን ደግሞ ይሄ ተረፈ ምርት ምናምን ገበያ ውድ ነው። አሁን ይሄን ሁላ ትተን በዚህ ብቻ የወተት ምርት እንዴት እንደጨመረ በጣም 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 ትልቅ ስራ ነው። ይሄንን ማልማት ጠቀሜታ አለው። ለቤተሰብም ጉልበትም ይቀንሳል። ብዙ ጊዜ ሳር ፍለጋ፣ ድርቆሽ ፍለጋ ወጪም ይቀንሳል። ብዙ ነገር ነው የጠቀመኝ መኖ ማልማቴ።
ያው የእንስሳትና ዓሳ ሀብት ልማት ፕሮጀክት በቀበሌያችን ከገባ 2-3 ዓመታትን አስቆጥሯል። በአሁኑ ዓመት በአባወራዎችን በተመለከተ 3 CIG ቡድን ተመልምሎ 9 ሴት 21 ወንዶችን መልምለን ወደ ስራ የገባንበት ሁኔታ አለ ማለት ነው። ወደ መኖ ልማት ስራ በምንመጣበት ጊዜ በአሁኑ ዓመት እንግዲህ ከ CIG አባላት ውስጥ ዝቅተኛው 0.2 ሄክታር፣ ከፍተኛው ደግሞ አሁን እያየን እንዳለ ነው እስከ 3 ቃዳ ወይም 0.75 ሄክታር ድረስ የተለያዩ የመኖ ዝርያዎች እየለሙ ያሉበት ሁኔታ አለ ማለት ነው። ወደ ዝርያዎች በምንመጣበት ጊዜ እዚህ ጋር አሁን የቆምንበት ዝሆኔ ሳርና ሳስፓኒያ የለማበት ሁኔታ አለ። በሌላ መልኩ ደግሞ ሮደስ፣ ላብላብ፣ የላማተር እና መኖ ጓያ የሚባሉ እንዲሁም ሮደስ የሚባል የመኖ ዝርያዎች በከፍተኛ ሁኔታ በቀበሌያችን እየለሙ ያሉበት ሁኔታ ነው ያለ ማለት ነው። ከዛ በተጨማሪ ምንድነው ከ CIG አባላት በተጨማሪ መጀመሪያ ተግባሩን FTC ላይ ሰርቶ ማሳያ ስራዎችን ሰራን። ከዛ በኋላ በ CIG አባላት አሁን በምታዩት መልኩ ተሰራ። የ CIG አባላትን እያዩ ወተት ሀብት ልማት ላይ እየተሰማሩ በቀበሌያችን ላይ ያሉ አርሶ አደሮችም ወደ 320 የሚሆኑ አርሶ አደሮች ወደ 128 ሄክታር የሚሆን የተለያየ የመኖ ዝርያዎችን እያለሙ ለከብቶቻቸው እያጨዱ እየመገቡ ያሉበት ሁኔታ አለ ማለት ነው። ስለዚህ በመኖ ልማት ዙሪያ ከፍተኛ ስራ እየተሰራ ያለበት ሁኔታ አለ። ከዚህ ቀጥሎ ምንድነው ከመመገብ በተጨማሪ ይህ የምታዩት የዝሆኔ ሳር የዘር ምንጭም ሆኖ እያገለገለን ያለበት ሁኔታ ነው ያለ። ለምሳሌ አሁን እዚች ያለችበት ቦታ በባለፈው አመት ያኛውን ከአለማን በኋላ ከዛ እየገነጠልን ነው ይሄን እያሰፋን እየሄድን ያለንበት ሁኔታ ነው ያለ ማለት ነው። ከዛ ውጭ ዝሆኔ ሳሩን በምናይበት ጊዜ እነዚህ ዝርያዎች ከአንድ አሳ ምርምር ማዕከል ጋር በጋራ በመሆን ነው መጀመሪያ ላይ ዘር ብዜት ያካሄድነ። በ2 ሳምንት ውስጥ ከፍተኛ የሆነ ምርት የሚሰጡበት ሁኔታ ነው ያለ ማለት ነው። ሌላው ይሄ ፕሮጀክት ካመጣልን አንዱ ነገር ምንድነው አዳዲስ ቴክኖሎጂዎችም እንዲተዋወቁ ያደረገበት ሁኔታ አለ። ከመኖ ልማት አኳያ እንደዚህ ሰፊ መኖ በሚኖርበት ጊዜ አርሶ አደሩ ከዚህ በፊት ብክነት ይኖር ነበር፣ የመኖ ብክነት በተለይ ክረምት ላይ ማለት ነው። ስለዚህ ይህንን ለማስቀረት ምንድነው እያደረግን ያለነ silage ወይም ገፈራ የሚባል ይሄ አረንጓዴ ቅጠልነቱን ይዞ እስከ 6 ወር የሚቆይበትን መንገድ ስልጠናዎችን ሰጠን። ይህን ቴክኖሎጂ እያሰፋን አርሶ አደሩ በጋ ላይ ወይም ከፍተኛ የሆነ የመኖ እጥረት በሚኖርበት ጊዜ አረንጓዴ ቅጠላ ቅጠሎችን በገፈራ መንገድ አዘጋጅቶ እንዲጠቀም እያደረግንና የወተት ምርትና ምርታማነትን እየጨመርን ያለንበት ሁኔታ ነው ያለ ማለት ነው። ሌላው ከመኖ ልማት ጋር ተያይዞ ሁለተኛው ነገር ምንድነው አርሶ አደሩ ዘር እያባዛ ወደ ሽያጭና ገቢ ወደ ማግኘት ስራ እየሄደ ያለበት ሁኔታ አለ ማለት ነው በአሁኑ ሰዓት እና ከፍተኛ ስራ ተሰርቷል መኖ ልማት ላይ ማለት ነው። በእንስሳትና ዓሳ ሀብት ልማት ፕሮጀክት የዘርና የሙያ ስልጠና ድጋፍ ማለት ነው። እንደ ችግር ብዬ ማነሳው ከመኖ ልማት ጋር በተያያዘ እንግዲህ ይህ ፕሮጀክት ከገባ ወዲህ ጥሩ ጥሩ የሆነ የመኖ ልማት ስራ እየተሰሩ መምጣት በመቻላቸው የአርሶ አደሩ ፍላጎት በጣም ከፍተኛ የሆነበት ሁኔታ አለ። ስለዚህ የዘር ምንጫችን ቅድም እንደጠቀስኩላቸው አንደኛ የአርሶ አደር ማሳ ነው፣ ሁለተኛ የFTC ተቋም ነው። ያም ሶስተኛ ፕሮጀክቱ የሚያቀርብልን ቁርጥራጭ ነው። ያም ሆኖ ግን የአርሶ አደሩን ፍላጎት የሚያሟላ ባለመሆኑ እሱ ላይ ስራ ቢሰራ የሚል ሀሳብ አለን።